በጣም ረዥም ክፍል ነው የምናየው፣ ግን ዛሬ ከረዥሙ ክፍል የመጀመሪያውን ክፍል ነው የምናየው። ስለዚህ በደንብ እንድታስተውሉ እፈልጋለሁ። እዚህ ጋር እንደምታዩት ከዕብራውያን ምዕራፍ 5 ቁጥር 11 እስከ ዕብራውያን ምዕራፍ 6 ቁጥር 12 ነው። ሁሌ እንደማደርገው ወጥ ታሪኩ እዚህ ጋር ነው ያለው ማለት ነው። የዚህ አውዱ አሁን ቀጥለን የምንማረው ትምህርት ዋና ሀሳቡ ቁጥር 5 ቁጥር 11 ላይ ጀምሮ ምዕራፍ 6 ቁጥር 12 ነው የሚያበቃው። እንደ ምዕራፉ አጨራረስ አይደለም የሚያልቀው ልላችሁ ነው። ስለዚህ ምዕራፍ 6 ምዕራፍ 5 ቁጥር 14 ድረስ ሄደን ሳይሆን የምንቆመው ምዕራፍ 6 ቁጥር 12 ድረስ ነው የምንሄደው። ነገር ግን ለዛሬ ግን የምናየው እስከ ምዕራፍ 6 ቁጥር 3 ድረስ ነው። ስለዚህ በምዕራፍ 6 ቁጥር 3 ድረስ እናያለን። ከምዕራፍ 6 ቁጥር 4 እስከ 12 ያለውን ደግሞ ሳምንት የምናይ ይሆናል ማለት ነው። ወጥ ታሪኩ ግን ከዕብራውያን 5:11 እስከ ዕብራውያን 6:12 ያለው ግን ሐሳቡ እኔ ዳተኛ አትሁኑ በሚል ርዕስ ሰጥቼዋለሁ። ዳተኛ አትሁኑ። ብዙ የሚነሱ አከራካሪ issue ዎች በተለይ የዛሬ ሳምንት ያው በጣም ትልቁ topic ስለ ድህነት ይታጣል ላይታጣ የሚባለውንም ክፍል የምናየው እዚህ ምዕራፍ 6 ከቁጥር 4 እስከ 12 ባለው ነው። ብዙ አከራካሪ ነገሮች የሚነሱበት ክፍል ነው። የሚገርማችሁ ግን የክፍሉ ዋና ጭብጥ ግን ያለው ዳተኛ አትሁኑ ነው። መልእክተኛው ወይም የዕብራውያን ጸሐፊ ሊያስተላልፍ የሚፈልገው ነገር ዳተኛ አትሁኑ ነው። ይሄ ልጅ ይታያችኋል። መጽሐፍ ይዞ መነጽሩ ተንጋሎበት የለም፣ እሱ የለም። ሊናገረው የተገባ ድምፅ አለው። ከዚህ መጽሐፍ ውስጥ የሚወጣ ድምፅ አለው። እሱ ግን ገልጦት ተኝቷል። ተናጋሪ አለ፣ ሰሚ የለም። ተናጋሪ አለ፣ ተመልካች የለም። ስለዚህ ዳተኛ መሆን ማለት አንድ ነገር lazy መሆን ሊገልጸው ይችላል። Maybe እንግሊዘኛው አንዳንዱ ቡል ብሎ ነው translate የሚያደርገው፣ ግን ለሚነገረው ነገር ለሚባለው ነገር በቃ careless መሆን lazy መሆን ነውና ዛሬ ዳተኛ አትሁኑ በሚለው የመጀመሪያውን ቀለል ያለውን part በጣም ባጭሩ ወደ እናንተ አቀርባለሁ። ስለዚህ ዛሬ በጣም አጭር session ነው የሚኖረን። ውብዬንም እንዳያችኋት በጭንቅ በመከራ የሚለው መዝሙር እየዘመረች ነው የመጣችው። ስለዚህ እኛ ደግሞ ያው በአማላጅም ቢሆን እንሸኛታለን። ዳተኛ አትሁኑ። አስቀድመን ክፍሉን እናንብበው እንደተለመደው። ስለ እርሱም የምንናገረው ብዙ ነገር አለን። ሳምንት ስለማን ነበር አይተን ያቆምነው? ስለ ሊቀ ካህናችን አይደል? ስለዚህ ጸሐፊው ስለ ሊቀ ካህን ማውራት ጀመረና እናንተም ሳምንት ጥያቄ አበዛችሁብኝ። ታስታውሳላችሁ? ሊቀ ካህን ምን ማለት ነው? ስለ ሊቀ ካህን ብዙ ጥያቄ መጠየቅ ጀመራችሁ። ጸሐፊው ራሱ ተቸግሯል በዚህ ጉዳይ ላይ እናንተ እንደጠየቃችሁት። ዝም ያልኩት ለዛ ነው። ባለፈው መልስ ያልሰጠኋችሁ ለዛ ነው። ስለ ሊቀ ካህን ማውራት ጀመረና ጸሐፊው ሲያያቸው ሩቅ አያስኬዱም። ሲያያቸው በጣም አደገኛ ነገር በመካከል ስለተፈጠረ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ wow ልንተረጉመው ጭንቅ ነው ይላል አዲሱ መደበኛ ትርጉም። ዳተኛ ስለሆናችሁ ነው የሚለው። ዳተኛ ስለሆናችሁ ይላል። በኋላ በደንብ emphasis እሰጥበታለሁ እሱ ላይ። በቃል ልንተረጉመው ጭንቅ ሆነ ጭንቅ ነው ይላል። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ አቤት ዛሬ በጌታ ቤት 5 ዓመት 10 ዓመት 20 ዓመት ያስቆጠራችሁ ዛሬ በቃ ከባድ ጦርነት ነው የምንጋጠመው እዚህ። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። መሰረትን ደግመን አንመስርት። እርሱም ከሞት ስራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀቶች እጆችንም ስለ መጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። List ያደርጋቸዋል እነዚህን ስድስት ነገሮች በኋላ እናያለን። እግዚአብሔርም ቢፈቅድ ይህን እናደርጋለን ይላል።
ዛሬ እዚህ ድረስ ነው የምናየው። አውዱ እንዲገባን ግን እንቀጥል። አንድ ጊዜ ብርሃን የበራላቸውን፣ ሰማያዊውንም ስጦታ የቀመሱትን፣ ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታሉና ያዋርዱትም አለና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው። ስለ እናንተ ግን ወዳጆች ሆይ፣ ምንም እንኳ እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነውን እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። ይሄ ብዙ ጊዜ የምንጠቅሰው ጥቅስ እንግዲህ ዛሬ የሚቀጥለው ሳምንት አበላሸዋለሁ ማለት ነው። አሜን። ይረሳ ዘንድ ሰው አይደለምና እየተባለ የምንሞጋገሰውን ይህንን ጥቅስ፣ አሜን፣ የሚቀጥለው ሳምንት ከነገረ ድነት ጋር ተሰፍቶ ሲገባ ወይ ጉድ ብለን ያው እንስተካከላለን ማለት ነው። የመጨረሻው ሁለት ቁጥር፣ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኛ እንዳትሆኑ። አያችሁ፣ ርዕሴን ድጋሚ ያመጣው ዳተኛ እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። እንግዲህ ቁጥር 12 ላይ ምን ይላል? ዳተኞች እንዳትሆኑ ይላል። እንዳትረሱት። ይሄን ዛሬ ስለማላወራበት ቁጥር 12 ላይ ዳተኞች እንዳትሆኑ እንዳለ እንዳትረሱ፣ እንዳትረሱ። ወደ ቁጥር 11 ስለምንመለስ ቁጥር 11 ግን ስንል የት ነን? ያኛው ቁጥር 12 ያልኳችሁ ምዕራፍ 6 ነው። ይሄ ምዕራፍ 11 ነው። ወደ ምዕራፍ 11 ተመለስን ማለት ነው። ስለ እርሱም የምንናገረው ብዙ ነገር አለ። Yes, we have በጣም ብዙ ነገር አለ። ስለ ክርስቶስ የምንናገረው ብዙ ነገር አለ። ጆሮአችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ያው እርሱ የተባለው ቁጥር 7 ላይ ሄዳችሁ ማንበብ ትችላላችሁ። እዚህ ቁጥር 11 ላይ የሚመጣውን ቁጥር 7 ላይ ሄዳችሁ ብታዩ ኢየሱስ እንደሆነ፣ ሊቀ ካህኑ እንደሆነ እናያለን። ስለ ኢየሱስ ማለት ስለ ሊቀ ካህኑ ዓለማትን እንደፈጠረ ምዕራፍ 1 ላይ የተነገረለት፣ ሁሉን በስልጣን ቃል ደግፎ የያዘ የተባለለት፣ የኃጢአት መንጻትን ያስገኘ፣ ከመላእክት ይልቃል ያለው፣ ከሙሴ ይልቃል ያለው፣ ከኢያሱ እንደሚልቅ የነገረን፣ ከአሮን እንደሚልቅ እስካሁን ድረስ ያየናቸውን ካስታወሳችሁ ከአሮን ይልቃል፣ ከኢያሱ ይልቃል፣ ከሙሴ ይልቃል፣ ከመላእክት ይልቃል፣ ከፍጥረተ ዓለሙ ይልቃል። እሱ ጭራሽ የሁሉ አስገኚ ነው እያለ የተረከለት፣ ያ በዘላለም ውስጥ ራሱ አምላክ የሆነ እግዚአብሔር አብ ራሱ ልጄ ብሎ የጠራው፣ ደግሞ አምላክ ያለው፣ መንግስትህ ለዘላለም ጸንታ ትኖራለች የተባለለት፣ ሁሉ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም የተባለለት እርሱ ኢየሱስ። ሃሌሉያ! እሱ ኢየሱስ፣ ስለ እርሱ የምንናገረው ብዙ ነገር አለን። By the way አለን። I do have፣ እኔ ራሱ ብዙ የምናገረው አለ ስለዚህ ጌታ። መድረክ ባገኝ፣ እድል ባገኝ ስለ እርሱ የምንናገረው ብናወራ ባንደክም ባንታክት ስለ እርሱ ተነግሮ አያልቅም። ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር በምድር ላይ ያሉ ዛፎች ራሱ ወደ ወረቀት ቢቀየሩ ማለቱ ነው። ወደ ወረቀት ተቀይረው ያለው ታሪክ ሁሉ ለእርሱ ተብሎ ወረቀት ተደርጎ ቢተረክ ከዛ በላይ የሆነ ነገር አድርጓል ኢየሱስ ይላል። በምድር ያደረገው ነው። በሰማይና በምድር ደግሞ ያለው ቢጠቀለል ስለ እርሱ የሚነገር ብዙ አለ። ግን እውነቱን ተናገር ካላችሁኝ ጆሮቻችሁ ፈዘዋል። የግዕዙ ቃል ኖቴሮይ ነው የሚለው። ይህንን ቃል ኖቴሮይ ማለት dull of hearing ወይም slow to hear, to learn ማለት ነው።
Sluggish የሆነ ማንነት፣ ይሄ ለመማር ዘገምተኛ የሆነ፣ ለመስማት ዳተኛ የሆነ ማለት ነው። በነገራችሁ ላይ የግሪኩ ቁጥር እዚህ ቁጥር 11ም ላይ፣ ምዕራፍ 6 ቁጥር 12ም ላይ ኖቴሮይ የሚለውን ቃል ነው exactly የሚጠቀመው። አዲሱ መደበኛም ትርጉም ሁለቱም ላይ ዳተኛ ብሎ ነው የሚያስቀምጠው። ዳተኛ መሆን፣ sluggish የሆነ ወይም ይሄ slow የሆነ፣ ለመማር ዘግም ያለ ማለት ነው። አንድ እንስሳ አለች፣ ስሟን አላውቀውም፣ ግን አንድ movie ም ላይ የሆነ ጊዜ አይቻት ነበረ። እንደውም ምንድን ነው የሚሆነው? ልጁ በጣም ተቻኩሎ ወደ የሆነ ልክ እኛ ጋር እንደ ቀበሌ ብቻ የሆነ አገልግሎት ፈልጎ ሲገባ ያቺ እንስሳ ናት አገልግሎት የምትሰጠው። ጠዋት አካባቢ ይመስለኛል ልጁ የገባው እና አገልግሎቱን ጨርሶ የወጣው ማታ ነው። ምክንያቱም እንስሳዋ ታውቋት እንደሆነ እጇን ራሱ ለማንሳት አንድ 5 ደቂቃ ይፈጅባታል። እጇን ከጠረጴዛ ላይ ለማንሳት የሆነች እንስሳ አለች። Sloth, my favorite animal, you see። እንዲህ ይኸውላችሁ እንዲህም አይነት አለ እና አይታችሁ አታውቅም። ለመዞር በቃ 15 ደቂቃ ነው ይፈጅባት ለመዞር። ኤሊ አይደለችም። ኤሊ በምን ጣዕሟ ነው የምትሉት? ለመዞር slow motion ላይ ነው የምትመስላችሁ እንስሳዋ። Slow motion በቃ ቀስ ብላ ነው የምትዞረው። ማለት ላሳያችሁ ያስፈልጋል። Search አድርጌም ቢሆን ላሳያችሁ ያስፈልጋል። እችን እንስሳ ምንድን ነው ያልሽኝ? Sloth spelling ኡን እስኪ ጻፉልኝ እንደው የምታውቁ ካላችሁ። በቃ ማለት search አድርገን ሁላ ማየት ሊኖርብን ከቻለ።
Maybe sloth ነው።
Sloth ከሆነ እንግዲህ እስኪ keyboard ኤ ከሰራልኝ።
ከሆነ SLATE ነው የሚሆነው። Sloth ከሆነ ማለት ነው።
Zootopia፣ Zootopia ነው። Yeah, Zootopia የፊልሙ ነው። Zootopia፣ Zootopia ፊልሙ እንዳይሆን። Slug፣ slut በጣም የተለያየ ነገር ነው የምትጽፉልኝ። ጌታ ይባርካችሁ። SLUG፣ እሺ፣ SLUG እንግዲህ ብላችሁኝ ነው። Yeah, I think sluggish የሚለው ቃል ራሱ ከዛ ነው የመጣው። Okay, which is nice። Sluggish ማለት እንግሊዝኛውን አውቀዋለሁ፣ so ከዛ ነው የመጣው ማለት ነው። ስለዚህ ሊሆን ይችላል። Sluggish የሚለው ቃል ከዛ ነው የመጣው።
I think
Slug እችኛው አይደለችም፣ እችኛው አይደለችም።
No, Hope
ትልቅ እንስሳ አራት እግር ያላት እ?
Let me show you. Hope የጻፈው ሰው I think እንትን ነው መሰለኝ። ልክ ነው። ይሄኛው ነው honey ያረ ነው።
ይሄን ያስኬዳል። በዚህ አዎ፣ thank you። ሁለቱንም እናሳይ፣ እንደውም ጥሩ ነው።
Hope የጻፈው።
አይ አሳይን፣ አሳይን፣ አሳይን አንቺ። Slug, okay። Slug፣ አዎ፣ በቃ እቺ እንስሳ ናት አእምሮዬ ውስጥ የመጣችው። ግን እቺም እቺ ኢትዮጵያ ውስጥ ስላለች እንደውም ብዙ ሰው ያውቃታል። እቺ ቤትም ያስገባች ታስቸግረናለች። Slug እቺ በቃ ማታ ጀምራ ጉዞዋን በቃ ግርግዳችሁን ነጭ በነጭ አድርጋ በቃ ስታስቸግር የምትኖረዋ ናት። እቺ እኛ ጋር ቀንድ አውጣ ነው የምትባለው መሰለኝ። I think ያንቺን እስቲ ያሳይን። እቺ እንስሳ በቃ ምን አለፋችሁ ልላችሁ የፈለኩት እኛ ማለት ልላችሁ ስለ እንስሳው አላስተዋውቃችሁ አይደለም። እኛ እንዲህ ነው በቃ ይሄ ኖቴሮይ የተሰኘው የግሪክ ቃል የሆነ sluggish መሆን ወይም ልክ እንዳሁኑ አይነት እንስሳ ዘገምተኛ የሆነ፣ ጆሮአችሁ ስለፈዘዙ የሚለው ቃል ጆሮ መፍዘዝን ሳይሆን የሚያመለክተው ቃሉ ዳተኛ፣ ዳተኛ የሆነ በቃ የዛች እንስሳ በፍላጎት አይደለም፣ nature ዋ ነው። የእኛ ግን በፍላጎት ነው። ዳተኛ ተደርገን ተፈጥረን ሳይሆን ዳተኝነት፣ ዳተኛ። ስለዚህ በቃል ልንተረጉመው ጭንቅ ነው አለ። ምን ማለት መሰላችሁ? ከአቅማችሁ በላይ ስለሆነ ከአቅማችን በታች ነው ማለቱ ነው። አልሰማችሁኝም አይደል? ልድገመው። ከአቅማችሁ በላይ ስለሆነ ከአቅማችን በታች ነው ማለቱ ነው ጸሐፊው። ማለት የምንናገረው ነገር ከአቅማችሁ በላይ ስለሆነ ልትሰሙት አትችሉም። ስለዚህ እኛ ከአቅም በታች ወረድን ማለቱ ነው። ለእናንተ ከአቅም በላይ ስለሆነ እኛ ከአቅም በታች ሆነን ማለቱ ነው። ጸሐፊው ልንተረጉመው ጭንቅ ነው ማለት በእናንተ level ወርደን ልንተረጉምላችሁ እስኪያቅተን ድረስ ለመስማት፣ በእናንተ level ወርደን ልናስረዳችሁ እስኪያቅተን በጣም slow ናችሁ። በጣም slow motion ላይ ናችሁ እና ዘገምተኛ እያልን ለእናንተ በዛ ልክ ወርደን በዛች እንስሳ ልክ ወርዶ act እንደማድረግ ማለት ነው። ገባችሁ? በዛች ቀስ slow motion በምትሄደዋ ልክ አሁን መኖር ኑሩ ብትባሉ ስቃይ ነው የሚሆንባችሁ። ለእሷ የእኛ ፍጥነት በጣም ከፍተኛ ስለሆነ የእሷ ዝቅታ ለእኛ መውረድ ነው። ስለዚህ ለእሷ ከአቅሟ በላይ ስለሆነ ለእኛ ከአቅማችን በታች ነው። ጳውሎስ ወይም ጸሐፊው እያለ ያለው ይህንን ነው። Yes, social media ላይ እያሳየን ያለነው ዳተኝነት ይህንን ነው። ስለ ኢየሱስ ልናወራ ሲገባን አሁን በዚህ በ social media ውስጥ ላለ ሀበሻ ስለ ኢየሱስ ለመናገር እጅግ አዳጋች ነው። አልሰማም። ስለ ፍቅር ቪዲዮ ለቅቄ 500 like አያገኝም። 5000 ሰው አያየውም። ለምን ካላችሁኝ የማይታይ ነገር ስለተናገርኩ አይደለም። ህዝቡ ዳተኛ ነው። ስለ ጦርነት ባወራው፣ ስለ ጠብ ባወራው፣ የሆኑ ሁለት ሰዎችን ፎቶ ላይ አድርጌ እነዚህ ሰዎች ብል በብዙ ሺዎች ይታያል። ምክንያት ካላችሁኝ ዛሬ ደፍሬ የምነግራችሁ ስለ እርሱ የምንናገረው ብዙ ነገር እያለን ግን ህዝቡ ዳተኛ ነው። ሰው ዳተኛ ነው። እንደዛች እንስሳ ነው ሰው። ወሬ ወሬ ላይ እኮ ጥንቸል ነው። ጥንቸል ይፈነጥዛል። ከአንዱ እስከ አንዱ እንደተለቀቀ እምቦሳ ነው የሚዘለው፣ ከአንዱ ቤት ወደ አንዱ ቤት። ስለ እርሱ ሲነገር ግን፣ ስለ ሊቀ ካህኑ ሲነገረው፣ ስለ ኢየሱስ ሲነገረው ግን ጆሮ ፈዞበታል። አይፈልግም፣ አይፈልግም። አውቀዋለሁ ነው የሚላችሁ። ወቅታዊ issue እሱ አይደለም፣ አሁን የምፈልገው እሱን አይደለም ነው የሚላችሁ። ዳተኛ የሆኑበት ይሄንን ነው። ስለ ኢየሱስ ሊነግራቸው ፈልጎ አስቡት። ጸሐፊው ስለ ኢየሱስ የሚናገረው ብዙ ነገር ነበረው። ምን አይነት መታደል ነው ብዙ ነገር የሚናገር ሰው ማግኘት! ምን አይነት መውረድ ነው ብዙ ነገር ለመስማት ready አለመሆን! ምን አይነት መባረክ ነው ስለ ኢየሱስ ብዙ ነገር የሚነግረን አባት ማግኘት! ምን አይነት መዝቀጥ ነው ስለ ኢየሱስ ብዙ ነገር ለመስማት ዝግጁ አለመሆን! ምን አይነት በረከት ነው ስለ ኢየሱስ ብዙ ነገር ሊናገር ሰፍ ብሎ የሚመጣ አንድ ወጣት ትውልድ ማግኘት! ምን አይነት መውረድ ነው ጆሮቻችን በዛ ወቅት ላይ ሲፈዙ፣ ልባችን በዛ ወቅት ላይ ready ሳይሆን፣ sluggish ስንሆን፣ slow ስንሆን፣ dull ስንሆን ምን አይነት መውረድ ነው? ምን አይነት ድንዛዜ ነው? ምን አይነት ድንዛዜ ነው? አሁን ሰው እንደዚህ ነው። እኔ research መስራት አይጠበቅብኝም። ሰው እንደዚህ ነው። ብዙዎችም እንደዚህ ነን። ብዙዎቻችን እንደዚህ ነን። ስለ ኢየሱስ ሲያወሩ አይመቸንም። ስለ ኢየሱስ ሲሰበክ ቁጭ ብለን ሃሌሉያ አንልም፣ አሜን አንልም። ስጦታም አይሰጥም ሰው እንደዚህ አይነት ሁኔታ ውስጥ ላይ sluggish ስለሆነ። አይታችኋል። ሌቦቹ መጋቢ ነን የሚሉት ናቸው እኮ V8 የሚነዱት። አስተውላችሁ ከሆነ በጤናማ መንገድ ህይወታቸውን ቆርሶ እኮ የሚመግቡ አገልጋዮች እኮ በተቀደደ ጫማ ነው የሚጓዙት። Sluggish መሆን ማለት ይሄ ነው። ደንዝዟል ማለት ነው። ይሄ ሰው ደነዝ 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 ነው። በቃ አይሰማውም። እንትን ታውቃላችሁ፣ እኔ ያው የመጀመሪያዎቹን እድሜን አስታውሳለሁ። በባዶ እግር ሄጃለሁ። ያው ከቤተሰባችን ችግር የተነሳ በባዶ እግር ሄጄ አውቃለሁ። እና በባዶ እግር ስትሄዱ ተረከዛችሁ ይደንዛል። የሄደ ብቻ ነው የሚያውቀው። ተረከዛችሁ ይደንዝና አሁን ለምሳሌ እኔ አሁን በትንሽ የጠጠር ተራመድ ብትሉኝ አልችልም። እግሬ ለስልሷል፣ ልስልስ ብሏል እግሬ በጣም soft ስለሆነ ትንሽ ነገር ነው የሚያስብለኝ። ያኔ ኳስ እጫወታለሁ በባዶ እግሬ፣ እሾህ እሰብራለሁ። እሾሁ አይወጋኝም፣ እኔ ነኝ የምወጋው። ለምን ካላችሁ ደንዟል እግሬ። ደነዘዘ የሚባለው እሱ ነው። ደንዟል።
እግር ሲደንዝ እንደዛ ነው። ጠጠር አትፈሩም፣ እሾህ አትፈሩም፣ ምንም ነገር አትፈሩም። ማለት ስለደነዘ feel አታረጉም። አሁን ብዙ ሰው feel አያደርግም፣ feel አያደርግም። ስለ ጌታ ስለ ኢየሱስ ክርስቶስ እየተነገረው feel አያደርግም። ስለ ኢየሱስ ትውልድ እየጮኸ feel አያደርግም። የሚያነቃው ሌላ ነገር ነው። አሁን የሚያነቃው ሌላ ነገር፣ sluggish ሆነዋል። የቅድሟ እንስሳ ማለት ነው ያሳያችሁ። ያቺ ቀንድ አውጣ ነው የምንላት መሰለኝ እኛ ሀገር ውስጥ sluggish፣ slow፣ በቃ ጠዋት ማታ ጀምራ ደግሞ ከተኛችሁ በኋላ ነው የምትመጣው። ለምን እንደሆነ አላውቅም። እኔ በጣም እኛ ቤት ትመጣ ነበረ፣ ጌታ ይባርካት እቺ ቀንድ አውጣ እና ቀስ ብላ ትጀምራለች። ግድግዳ አበላሽታ ዞራ ወጥታ ተሽከርክራ ምናምን በጣም ብዙ አበላሽታ እዛው ታገኟታላችሁ። ጠዋት ስትነቁ አስራ ምናምን ሰዓት ጠዋት ስትነቁ አለች። ደንዝዘናል ወገን። ዳተኛ መሆን ማለት እሱ ነው። አሁን ያስረዷችሁ ነው። ዳተኛ መሆን ማለት ለሚነገረው ነገር፣ አሁን ለሚወጋ ነገር እግሬ feel ካላደረገ ደንዝዟል ማለት። የብዙ ሰው ጆሮ ደንዝዟል። እኔ እንደውም ይሄ ጆሮ መፍዘዝ ለአይን ነው ታውቃላችሁ። ፈዘዘ የሚባለው ለአይን ነው። ጆሮአችሁ ፈዘዘ ግራ ገብቶት ይመስለኛል። አማርኛውን ሲተረጉሙት ግራ ገብቷቸው ላይ ይመስለኛል እንዴ ተረጉሙት። ጆሮ ደነቆረ እንጂ ፈዘዘ አይባልም ራሱ። ኖቶር፣ ይሄ የግሪኩ ኖትሮይ የሚለው ቃል በቃ በአጭሩ የቅድሟ እንስሳ ማለት ናት። የቅድሟ እንስሳ። ስለ ኢየሱስ ግን ምን ማወራላችሁ ነገር አለኝ። እየተንተከተከ ነው ሰውየው። ደግሞ በጣም ስለ ኢየሱስ የሚያወራው ነገር እንዳለ እንዲያስታውቅ እስከ ቁጥር 10 ድረስ ስለ ሊቀ ካህናቱ አውርቶናል። ሊቀ ካህናቱን እሱ እኮ ሊቀ ካህናችን ነው፣ ሊቀ ካህናችን ነው። እሱ እኮ በእግዚአብሔር የተሾመ እንደ አሮን ያይደለ ከአሮን የሚልቅ ሊቀ ካህን በመካከላችን አለ አለና ሲያያቸው ታውቃላችሁ፣ ስብከት ነው የሚመስለኝ ብያችኋለሁ። ዕብራውያን መልእክት ሲያያቸው ብለዋል። ስለ ሊቀ ካህኑ ሲያወራቸው አልተነቃቁለትም። ስለ ሊቀ ካህኑ ሲሰብካቸው ብዙ አልደነገጡ። ስለ ሊቀ ካህናቱ ኢየሱስ እየጮኸ ኢየሱስ ሊቀ ካህናት ነው፣ ከአሮን የሚበልጥ ሊቀ ካህናት ነው፣ እሱ በእግዚአብሔር የተሾመ ሊቀ ካህናት ነው ሲል ብዙ motivated አልሆኑም። አሜን አሜን የሚል ትውልድ ጠፋ። ሃሌሉያ የሚል የሚነቃቃ ትውልድ ሲጠፋ ቀዝቀዝ ብሎ ጸሐፊው well ስለ እርሱ እኮ የምንናገረው ብዙ ነገር ነበርን፣ ግን ዳተኞች ሆናችኋል እና በቃል ልንተረጉመው ጨንቆናል አለ። ዳተኞች ስለሆናችሁ እንዴት አድርገን ለእናንተ በሚመጥን መንገድ እናንተ ሰፈር እንደምናመጣው ግራ ገብቶናል። ማለት እሱ ገብቶታል፣ እነሱን ግን ማስረዳት አቅቶታል። ለእነሱ ማስረዳት ያቃተው እሱ ማስረዳት ስላቃተው ሳይሆን እነሱ ዘገምተኛ ሆነውበት ነው። እሱ ማስረዳት አቅቶት ሳይሆን እነሱ ዳተኛ ሆነውበት ነው። ለመማር ዳተኛ ስለሆኑ በምን ቋንቋ ልተርጉምላችሁ፣ በምን ቋንቋ ተርጉሜ ለእናንተ እንደማወርድ ጨንቆኛል። በጣም ከአቅማችሁ በላይ ነው እኔ ጋር ያለው ነገርና እኔ እናንተ ጋር መጥቼ ማስረዳት ከአቅሜ በታች ሆኖብኛል ይላቸዋል። ስለዚህ ከምዕራፍ 5 ቁጥር 11 እስከ ምዕራፍ 6 ቁጥር 12 ድረስ ያለውን ላስጠናችሁ የወደድኩት በዚህ ምክንያት ነው። ቁጥር 11 ሲጀምር ዳተኛ አትሁኑ ይላል። ቁጥር 12 ሲጨርስ ዳተኛ አትሁኑ ይላል። ስለዚህ ዳተኛ መሆንን ነው ይሄ አውድ የሚያሳየው ማለት ነው። ዛሬም ስለ ዳተኝነት፣ ሳምንትም ከድህነት ጋር አያይዘን ስለ ዳተኝነት የምንነጋገር ይሆናል ማለት ነው። ዳተኛ አትሁኑ፣ ጆሮአችሁ አይፍዘዝ እያለ ነው። ቁጥር 12 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ይኸውላችሁ አሁን ዳተኝነቱ ይሄ ነው ማለት I wish አሁን እናንተን ሳውራ በአስተማሪ mood ባወራችሁ እያላቸው ነው። TOT የሚባል ኮርስ አለ። I don't know ስንቶቻችሁ እንደምታውቁ። እኔ TOT የሚባል ኮርስ ወስጃለሁ። ምክንያቱም ኮሌጅ ውስጥ construction field አስተምሬ ስለማቅ ማለት ነው። አስተምሬ አውቃለሁ። By the way አስተማሪ ሆኜ ኮሌጅ ውስጥ የተወሰነ ዓመታት አስተምሬያለሁ። በጌታም ቤትም በ secular ኡም እግዚአብሔር ከባረከኝ ነገር አንዱ በአስተማሪነት ነው።
እና construction ላይ structural construction work የሚባል በተለይ ለኮተም ወይም construction management ለሚማሩ ተማሪዎች አስተምር ነበር። እና ይሄ structural construction work ውስጥ ገብቼ ከማስተማሪ በፊት TOT የሚባል ኮርስ አለ እና እሱን ወስጃለሁ። ለአሰልጣኞች የሚሰጥ ስልጠና ወይም ለአስተማሪዎች የሚሰጥ ትምህርት TOT actually ማለት አስተማሪ ነው ግን ይማራል። ለአስተማሪ የሚሰጥ ትምህርት ነው TOT። የዕብራውያን ጸሐፊ እያለ ያለው አሁን ለእናንተ እኮ የአስተማሪዎች ስልጠና ነበር መስጠት የነበረብን። አሁን ከእናንተ ጋር ማውራት የነበረብን ተማሪዎቹን እንዴት ነው የምናስተምራቸው የሚል ከአስተማሪ ጋር ነበር discussion ኣችን መሆን የነበረበት። Expect አድርጌ አሁን እናንተ ጋር የመጣሁት እናንተ አስተማሪ ሆናችሁ ወደ ዓለም ሄዳችሁ ላልተማሩት እንድታስተምሩ፣ እንዴት ያልተማሩትን እናስተምር በሚል ርዕስ መወያየት ሲገባን ከጊዜው የተነሳ የምትሏ በጣም ትቆረቁረኛለች። ከጊዜው የተነሳ ምን ማለት መሰላችሁ? ብዙ invest ተደርጎባችኋል ማለት ነው። By the way ከጊዜው የተነሳ ማለት አሁን 12ኛ ክፍል ደርሳችሁ ሀሁ ብትማሩ አይከብድም? 12ኛ ክፍል ላይ ሆናችሁ ሀ ሁ ሂ፣ እቺ ሂ ናት፣ እግር ያላት ወደዛ የተጣመመች ሂ ናት እያልኩ አሁን ሀ ከጎኗ የሆነ እንደ እጅ ነገር ሲቀጠላት ሁ ናት እየተባለን ስንማማር ምን ማለት መሰለህ? ከጊዜው አሁን ጊዜው የሚፈቅድላችሁ ለእናንተ አስተማሪ መሆንን ነበር። እንደተቀበላችሁት መጠን፣ እንደጠጣችሁት መጠን፣ ቤተ ክርስቲያን ውስጥ እንደ መቆየታችሁ መጠን 5 ዓመት፣ 3 ዓመት፣ 8 ዓመት፣ 7፣ 10 ዓመት፣ 15 ዓመት ጌታ ቤት እንደ መቆየታችሁ መጠን በዚህ moment እናንተ አስተማሪዎች መሆን ነበረባችሁ። አስተማሪዎች መሆን ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። አስተማሪ መሆን ሲገባችሁ የሕፃንነት ትምህርት ነው የሚያስፈልጋችሁ። ማለት አስተማሪ እንድትሆኑ እራሱ አይደለም አሁን ትምህርት የሚያስፈልጋችሁ። የሚገርም የሕፃንነት እንዴት ያለ ቃል ነው ጌታ ሆይ! ይሄ ቃል ካልገሰጸን ይከብዳል። The ABCD of God's Oracles ይለዋል ዊሊያም ሌን። The ABCD of God's Oracles፣ የእግዚአብሔር ትእዛዛት ABCD ሀሁ elementary ማለት ነው። High school ገብታችሁ ሳላችሁ ወይ ዩኒቨርሲቲ ገብታችሁ ሳላችሁ፣ እንደውም አስተማሪዎች ማለት ያው ከዩኒቨርሲቲ ገብታችሁ graduate አድርጋችሁ ወጥታችሁ ማስተማር ሲጠበቅባችሁ ገና አሁን ለእናንተ elementary አባባ ማሙሽ የሚባለው ማለት ነው። አባባ ማሙሽ የሚባል ነገር ታውቃላችሁ አይደል? አባባ ማሙሽ የሚባሉ አሉ፣ ሞልተዋል። አሁን እንግዲህ ይቅርታ አድርጉልኝና ሳታነካኩኝ ስሙኝ። አሁን ቲክቶክ ላይ ሞልተዋል አባባ ማሙሾች። ዩቱብ ላይ ብትሄዱ ታገኛላችሁ። የሀገር አባባ ማሙሽ ሰውየው ስታዩት 30 ዓመቱ ነው። ስታዩት 40 ዓመቱ ነው። በደንብ ስትጠይቁ አግብቷል፣ ወልዷል። ሰውየው ግን ሚል ጡጦ የሚጠባ ማለት ሲል የምታገኙት በቃ ወይ ሰው ሲመጠምጥ፣ ወይ ፖለቲካ ሲመጠምጥ፣ ወይ የሀገር ጉዳይ ሲመጠምጥ። Yes ሳሚ with diaper ገና ገና በቃ ያልጨረሱ ያልጨረሱ። The ABCD of God's Oracles ማለት elementary ላይ ያሉ ገና ገና አሁን እነዚህን ሰዎች አስተምሩ የሚባሉበት ጊዜ ላይ ማለት አስቡ። ስለ ኢየሱስ አስተምሩ በሚባሉበት ጊዜ የሚጠቡ ጡት ገና ጡት እናት ፍለጋ ማለት እማዬ የሚሉ የ40 ዓመት ጎረምሳ ሆኖ እማዬ የሚል ማለት ነው። አይከብድም? እኛ ኢትዮጵያ ሀገር ውስጥ አስቸጋሪ ነው ይሄ። ሌላው ዓለም ላይ 16ም ላይ ምናምን ላይ ራስህን ችላል ውጣልኝም ይላሉ መሰለኝ ቤተሰብ። እኛ ሀገር እስከ 40 እንተዛዘላለን፣ እስከ 50 መረ እንተዛዘላለን። አባባ ማሙሽ እና እማማ ማሙሽ በጣም በዛ። ስለዚህ አሁን አስተማሪ ሳይሆን ያለው ገና የሕፃንነትን ትምህርት የሚያስፈልገው አባባ ማሙሽና እማማ ማሙሾች ነው ያሉት። ስለዚህ እነዚህ ሰዎች የሚያስፈልጋቸው ወተት ነው እንጂ ጠንካራ ምግብ አይደለም። ወተት ዋይ ወተት ነው እነዚህ ሰዎች። አንዳንዶቹ ቁጭ አርጋችሁ ኧረ ስለ ጌታ አውሩ፣ ኧረ እንደዚህ አርጉ ስትያቸው አይሰሙሽም። ለምን አይገባቸውም? እዛ level ላይ አልደረሱም። ገና ስለ ጌታ የሚወራው ወሬ ላይ አልደረሱም። ገና እማማ ማሙሾች ስለሆኑ ወተት ነው የሚያስፈልጋቸው። አቡሽ አቤት፣ ሚጡ ወዬ እዛ ላይ ናቸው። ይሄ ነገር እፉፉ ነው እሺ፣ ካካ ነው እሺ። ገና እዛ ላይ level ላይ የሆኑ ስለ ጌታ አብረን እናውራ ለማለት በጣም በቃ አስቸጋሪ የሆኑ እነዚህ የሚያስፈልጋቸው ወተት እንጂ ጠንካራ ምግብ አይደለም። አለመሆን የሚባል state ውስጥ ስላሉ ነው። By the way አለመሆን ምንድን ነው? አለመሆን የምትለው ካላችሁኝ፣ አዎ እነዚህ ሰዎች ልትሆኑ ሲገባችሁ ስለተባሉ አልሆኑም። አስተማሪ አልሆኑም። የተማሩ ማለት ነው። አስተማሪ ማለት የተማረ የተማሩ አልሆኑም። ከጌታ ቃል አልተማሩም። ከቤተ ክርስቲያን አልተማሩም። ከወንድሞች አልተማሩም። የተማሩ አልሆኑም። አለመሆን ጊዜ አለ፣ ብዙ ዋጋ ተከፍሎባቸዋል፣ invest ተደርጎባቸው ግን አልበቁም፣ አልሆኑም። ስላልሆኑ ደግሞ አለመብቃት ወደ ህይወታቸው መጥቷል። አለመብቃት ወርሷቸዋል። ስለዚህ እንደገና ወደኋላ የሚመለሱ ናቸው። ወዴት? ወደ ህፃንነት፣ ወደ ህፃንነት ትምህርት ወደኋላ የሚወስዱ ናቸው እነዚህ። ስለዚህ ከእንደዚህ አይነት ሰዎች ጋር ስትቆዩ የምትሆኑት ህፃን ነው። ትልልቅ ሰዎች ራሱ ሆናችሁ ህፃን ነው የምትሆኑት። ይቅርታ አድርጉልኝና አንድ ልጅ ምሳሌ ላምጣ። ልጁ negatively እንዳትወስዱት እሺ፣ positively ነው እንድትወስዱት የምፈልገው። አንድ ወዳጃችን አለ ጃራ የሚባል፣ ክርስቲያንም ነው ጓደኛዬም ነው ከኔ ጋር። አይታችሁት ከሆነ የህፃናት action ነው የሚሰራው፣ የህፃናት ነው የሚሰራው። እዚህ ቲክቶክ ላይ በጣም famous ነው እና የህፃናት እንትን ነው፣ ለህፃናት የሚሆን ነገር ነው የሚያቀርበው። ልጁ እንደዛ አይደለም፣ character wise በጣም አስተዋይ የሚገርም ልጅ ነው። ግን ለህዝቡ ለህፃናትም ሲል አስተማሪ በሆነ መንገድ ያቀርባል። አሁን እሱ አስተማሪ በሆነ መንገድ ነው የሚያቀርበው። አሁን ያስቸገሩት ደግሞ ይሄ ወንጌል እንሰብካለን የሚሉት እንደዛ ናቸው። ማለት ለማስተማር ህፃናትን ለማስተማር ሳይሆን እነሱ ህፃን ሆነው ነው አሁን ያስቸገሩት። ስለዚህ ገና የህፃንነት ትምህርት ነው መማር የሚያስፈልጋቸው እነዚህ ሰዎች፣ የህፃንነት ትምህርት ነው። ለምን ወደኋላ ሄደዋል? አስተማሪ ሊሆኑ ሲገባቸው ከጊዜው የተነሳ በልተው ጠጥተው ስንት ነገር በልተው ጠጥተው አስተማሪ ሊሆኑ ሲገባ እንደገና ወደኋላ ሄዱ ናቸው ይላል። ቁጥር 13 ላይ ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም ይላል። እኔ ሁለቱም ልጆቼ preterm ናቸው። Preterm ማለት ምን ማለት ነው? ከ term ኣቸው ወይም መወለድ ከነበረባቸው ጊዜ ቀድመው ነው የተወለዱት። ሁለቱም ልጆቼ በ8 ወራቸው ነው የተወለዱት። አንድ ልጅ በ9 ወሩ ነው መወለድ ያለበት። የእኔ ሁለቱም ልጆች እንደ አጋጣሚ በ8 ወራቸው ነው የተወለዱት። ማለት ያው የእግዚአብሔር ብዙ ድንቅና ተአምራት ያለፈበት ነው የኔ ሁለቱንም ልጆች እግዚአብሔር የሰጠኝ። ምክንያቱም ባለቤቴም በብዙ ሁኔታ ውስጥ አልፋ ነው እግዚአብሔር ሁለቱንም ልጆች የሰጠን እና preterm ናቸው። እና preterm የሆኑ ልጆች የመጀመሪያዋ ልጄ 1.8 kg ሆና ነው የተወለደችው። 1.8 ኪሎ። እናቶች ታውቃላ፣ ያስደነግጣል። ይሄ ኪሎ ማለት normal ነው የሚባለው ኪሎ 2.5 ነው። Normal የሚባለው 2.5፣ በቃ ከዛ በላይ ነው ብዙ ሰው expect የሚያደርገው። የኔ ልጅ 1.8 ነበረች። Actually ሁለተኛዋም 2.1 kg ነበረች። በቃ በሁሉ ነገር preterm ናቸው፣ በወሩም በብዙ ነገር ማለት ነው። ስለዚህ ምን አሉን? ቅድም ሳሚ post ሲያደርግ ሲገርመኝ ነበር። እኔ already የጻፍኩትን ነው የምነግራቸው። ይሄንን ምን አሉን? የመጀመሪያ ልጄን ስወልድ ፎርሙላ ግዛ አሉኝ። እኔ ምንድን ነው በዛን ሰዓት ፎርሙላ አላውቅም።
ሂድና ፎርሙላ ገዝተህ ና አሉኝ። እና ለካስ infant stage ላይ preterm ከሆኑ በ normal የሚወለዱ ልጆች የሚመገቡትን ምግብ መውሰድ አይችሉም። ይሄ በጤናማ ሁኔታ እድሜያቸውን ጊዜያቸውን ጠብቀው የሚወለዱ ልጆች የሚወስዱት አለ። ማለት እኛ ሀገር የሚታወቁ ማለት ነው። ሌላም ሀገር የሚታወቁ በቃ የሚወስዱት አለ። ለምሳሌ ጡጦ መጥባት ይችላሉ። ጡት መውሰድ ይችላሉ። Preterm ሲሆኑ ግን አፋቸው ራሱ ለጡጦ መጠን የተከፈተ አይደለም። ለጡት መጠን የተከፈተ አይደለም። አሁን የሚገርማችሁ የመጀመሪያ ልጄ የእናቷን ጡት መጥባት አትችልም ነበር። ማለት አፏ ለጡት እንኳን ጫፍ ብቁ አልነበረም። ስለዚህ ምንድን ነበረ ምን ያደረግነው? ይሄ ለ preterm የሆኑ premature ለሆኑ ልጆች የሚገዛ ፎርሙላ ነበረ። በጣም expensive ነበረ። በቃ ቤታችንን ነበር ያጎሳቆለው። ጌታ ይባርከው። በወቅቱ ሳንጠብቀውም ስለነበረ፣ ምክንያቱም እኛ 9 ወር ላይ ጠብቀን ስምንተኛ ወር ላይ ስለነበረ የተወለደችው፣ በቃ ውድም ነው የሚገርማችሁ፣ expensive ም ነው። ከዛ ደግሞ አይገኝም። በጣም የሚገርማችሁ ደግሞ አይገኝም። ተንከራትቼ ያልዞርኩበት ፋርማሲ የለም። አዲስ አበባ ውስጥ አሉ የሚባሉ ፋርማሲዎችን ሁሉ ዞሬ አጥቻለሁ። ከዛ በኋላ በሰው በሰው ነው። የሆነ ፋርማሲ ስጠይቅ እንዲህ ከፋርማሲ ውጭ የሚሸጥ ሰው አለ ላገናኝህ ያለኝ። በቃ በሰው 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 በሚታወቅ ሰው ተንገላትቼ አገኘሁ ማለት ነው። ማለት ወተት የሚጋት ሁሉ ሕፃን ስለ ጽድቅ ቃል አያውቅም። Infant የሆነ preterm የሆነ ልጅ ስለ ጡት መጥባት አያውቅም። በነገራችሁ ላይ ያንን premature የሆነውን ልጅ ቁጥር አለው። 1 ቁጥር፣ 2 ቁጥር ምናምን የሚባል አለው ፎርሙላው። ለምሳሌ 2 ቁጥርን ፎርሙላ ለ premature infant ለሆነ premature ልጅ ብትሰጡት ያስታውከዋል። አይችልም። ጤና መታወክ ይደርስበታል። ለምን? አልደረሰም። እዛ ጋር አልደረሰም። ወይም ለአንድ ወር ህፃን ልጅ በጣም እኮ ቆንጆ ነው፣ ለስጋ ለሰውነት ይስማማል ብላችሁ ቅቅል ሰርታችሁ ስጋውን ከትፋችሁ አታበሉ። ለአንድ ወር ልጅ ቅቅል ሰርታችሁ ወይ ክትፎ አዘጋጅታችሁ አይብ ምናምን አድርጋችሁ በጣም እኮ በቃ ይስማማል ብላችሁ አትሰጡም። ለምን? ለዛ አልደረሰም። አሁን አስተማሪ መሆን ሲገባችሁ ወተት ነው እናንተ የምትጋቱት። ወተት የሚጋት አባባ ማሙሽ ክርስቲያን በዛ። Social media ውን የያዘው መጋቢ ነኝ የሚለው፣ ነቢይ ነኝ የሚለው፣ አስተማሪ ነኝ የሚለው፣ አክቲቪስት ነኝ የሚለው፣ እኔ apologist በቃ apologetics ላይ ነው የተቀባሁት የሚለው ሁሉም ማለት በሚቻል ደረጃ ወተት ነው መጋት ውስጥ የገባው። የጽድቅን ቃል አያውቅም። የጽድቅ ቃል የሚለው አራት አይነት ትርጓሜ ያለው by the way የጽድቅ ቃል አንዳንዶች በትክክል ለመናገር ብቁ ያልሆነ ሕፃን ስለሆነ ይሄ ወተት የሚጋት የሚለው በትክክል ለመናገር ብቁ ያልሆነ ሕፃን ስለሆነ ስለ ጽድቅ በትክክል ለመናገር ብቁ ያልሆነ ሰው ብለው የሚተረጉሙ አሉ። ሌሎች ደግሞ አይ ሕፃን ልክ የሆነን ነገር አያውቅም፣ ስለዚህ moral standard ኡ ወይም ደግሞ principle of righteousness ኡ ገና ብቁ አይደለም። ስለዚህ ልክ ይሁን አይሁን ስለ ጽድቅ ራሱ ልክነትና አይሁን ገና የማያውቅ ነው፣ understand አያደርግም። ሌላው ደግሞ ስለ ጽድቅ ትምህርት ነው ወይም ደግሞ ጽድቅ ማለት ብሎ ጽድቅን ሊያስረዳ የሚችልበት ደረጃ ያልደረሰ ነው የሚሉ አሉ። የሚገርመው ግን እነዚህ ሁሉ ግን አይደሉም። አውዱን ጠብቃችሁ ስትፈቱ፣ አውዱን ጠብቃችሁ ስትፈቱ ከጠንካራ ምግብ ጋር ነው የሚያያይዘው። ስለዚህ ጠንካራን የክርስትናን ትምህርት ወይም ደግሞ በክርስቶስ ጸንቶ ለመቆም የሚያስችለውን ጠንካራን ትምህርት ለማለት ነው የጽድቅ ቃል የሚለው። የጽድቅ ቃል የሚለው መንፈሳዊ ስታንዳርድ ነው። መንፈሳዊ የህይወት ደርዝ ነው። የህይወት እውቀት ነው። ታውቃላችሁ፣ እውቀትና ህይወት ክርስትና ውስጥ አይለያይም። ካወቅከው ትኖረዋለህ፣ ከኖርከው ታውቀዋለህ ነው ክርስትና። የምታውቀው ከዛ የማትኖረው ህይወት ክርስትና ውስጥ የለም።
ወይ ካልፎረሽክ በስተቀር። ስለ ቅድስና አውቃለሁ ብለህ ቅድስና ማትኖር ከሆነ አላወቅከው ነው ክርስትና እንጂ ስለ ቅድስና ጥሩ የምትሰብክ ከዛ የማትኖረው ከሆንክ በደንብ እነግርሃለሁ፣ አልገባህም፣ አልገባህም። አንዳንድ ሰዎች አሁን በጣም የሚገርም ሰባኪ እኮ ነው እንዴት አልኖረውም ካላችሁኝ ስላልገባው እሱ ሰውዬ ሰባኪ ሳይሆን ተናጋሪ ነው። ጥሩ ጥሩ ተናጋሪዎች አሉ። ጥሩ ጥሩ articulate የሚያደርጉ ተናጋሪዎች አሉ። እነሱ ተናጋሪዎች ናቸው፣ ሰባኪያን አይደሉም። ሰባኪ ማለት የሚኖረውን የሚናገር ማለት ነው። Actually የማይኖረውን የሚናገር ከሆነ ሰባኪ አይደለም፣ ተናጋሪ ነው። Speech ነው እያቀረበላቸው ያለው፣ It's not preaching። የጽድቅ ቃል ማለት ያ ነው። ከጠንካራ ምግብ ጋር የተያያዘ የክርስቲያን ትምህርት፣ ጠንካራ የክርስቲያን ትምህርት ማለት ነው። ስለዚህ ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም ይልና ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ምን እያለ ነው? ምን እያለ ነው? በስራቸው የለመዱ ማለት by the way constant use ውስጥ ለገቡ ማለት ነው። በቋሚነት የሚያደርጉት ማለት ነው። በቋሚነት የሚጠቀሙት ማለት ነው። በስራቸው የለመደ ልቦና ላላቸው ማለት ነገሩን በቋሚነት የሚጠቀሙ ማለት ነው። Constant use ነው የሚለው፣ በ constantly የምትጠቀሙ። ስለዚህ constantly ነገሩን የሚጠቀም፣ አሁን ለምሳሌ ጠንካራን ምግብ constantly የሚጠቀም አለ። ወተትን constantly የሚጠቀም አለ። ወተትን constantly የሚጠቀም አለ። ጠንካራን ምግብ ደግሞ አሁን እኔ ጠንካራ ምግብ ነው constantly የምጠቀመው። ልጆቼ ደግሞ ወተት ነው አሁን constantly የሚጠቀሙት። ወተት constantly የሚጠቀሙ እነዛ ያልበቁ ያላቸው ሰዎች የጽድቅን ቃል ምን አይሉ አያውቁ። ስለዚህ ፍጹማን ሰዎች መሆን አይችሉም። ወደ perfection ማደግ አይችሉም። ዳይፐር የሚቀይርላቸው ሰው ያስፈልጋቸዋል። ራሳቸውን ገና አልቻሉም። መንገድ ላይ አውጥታችኋቸው ወዴት እንደሄዱ አያውቁም። ወደ ቤታችሁ ተመለሱ ብትሏቸው መመለስ አይችሉም። አደባባይ ብታወጧቸው መመለስ አይችሉም። ለዛ ነው ብዙ ሰው social media ላይ ወጥቶ መመለስ ያቃተው። ወተት የሚጠባ ስለሆነ ገና የሚጋት ስለሆነ መመለስ አቅቶታል። እንዴት ወደ ቀድሞ ፍቅር እንመለስ አያውቅም። ስለ ቀድሞ ፍቅር በቅጡ ገና የጽድቅን ቃል ስለማያውቅ። እንዴት ወደ ወንጌል ልመለስ አያውቅም፣ የጽድቅን ቃል ስለማያውቅ። እንዴት ወደ ቤተ ክርስቲያን ልመለስ አያውቅም፣ የጽድቅን ቃል ስለማያውቅ። ሰው ነው ይዞት ይህን ሰውዬ ጎትቶ ዳይፐር እንደሚቀይርለት ሕፃን ጎትቶ ካልወሰደው በስተቀር አያውቅም። አደባባይ ብታወቁት አያውቅ። አሁን የኔ ልጆች መሀል አስፓልት ላይ በወስዳቸው ወደ ቤታቸው መመለስ አይችሉም፣ አይችሉም። እኔ አስፈልጋቸዋለሁ በጣም። አንዳንዱ ደግሞ የሚገርማችሁ ሕፃን ብቻ ሳይሆን ቀንጭሯል። መቀንጨር አጋጥሞታል። ሕፃን ብቻ መሆን it's okay by the way፣ ምክንያቱም እድገት አለ። አንዳንዱ ቀንጭሯል። መቀንጨር ታውቃላችሁ አይደል? ሰውነት በምግብ እጥረት ምክንያት የሚያጋጥም በሽታ ነው እና የእድገት መዛነፍ ነው የሚያመጣው። ከዛ በኋላ ጭንቅላታችሁ ያብጣል፣ ሆዳችሁ ይወጠራል፣ እግራችሁ ይሰልላል፣ እጃችሁ ይሰልላል፣ አይናችሁ ይወጣል፣ ጉንጫችሁ ጋር ያለው አጥንታችሁ ያገጣል። ደረቅ ትሆናላችሁ። አቧራ የተቀባ ሰው ነው የምትመስሉት። መቀንጨር በሽታ ነው። By the way ከምግብ እጥረት የተነሳ የሚመጣ በሽታ ነው። ከመንፈሳዊ ምግብ እጥረት የተነሳ፣ ከጠንካራ ምግብ እጥረት የተነሳ የቀነጨረ ብዙ ክርስቲያን አለ። ይሄ ሁሉ ምንድን ነው ምክንያቱ ብትሉኝ፣ ዳተኛ መሆን፣ ለመማር ዳተኛ መሆን፣ የእግዚአብሔርን ቃል ለመስማት ዳተኛ መሆን፣ ስለ ኢየሱስ ለመስማት ዳተኛ መሆን፣ ወሬ ወዳድነት፣ ወሬ ወዳድ፣ ልፍለፋ ወዳድ፣ ስለ ጌታ ሲነገር ሳይሆን ስለ somebody ሲነገር የሚሰበሰብ ትውልድ፣ ስለ ሊቀ ካህኑ ከሞት ነፃ ስላወጣው፣ ደሙን ስላፈሰሰለት፣ ስለተቤዠው ስለ ኢየሱስ ስታወሩለት ሳይሆን ሰው ጆሮ ቀጥ የሚለው እንደ አህያ ጆሮ የሚል ሰው ያለበት ሰፈር ነው ጆሮ ቀጥ የሚለው። የአህያ ጩኸት የሚጮህለትን ሰው ነው የሚወደው ጆሮ ቀጥ የሚለው ሰው። ኢየሱስ ሲሰበክ አይጥመውም ሰው። ኢየሱስ ሲነገር አይጥመውም ሰው። ለምን? ጠንካራ ምግብ አይደለም፣ ወተት ዝም ብሎ እዛም እዚህም በቃ ያልተማረ ስብስብ፣ በጌታ ያልጠነከረ ስብስብ፣ ሐሜት፣ ወሬ፣ ቧልቴት፣ የቧልቴቶች ወሬ፣ የአሮጊቶች ወሬ ይሏል መጽሐፍ ቅዱስ ራሱ። የአሮጊቶች ወሬ ይሏል። አይገርምም? የአሮጊቶች ተረት ተረት ደግሞ ይላል ጳውሎስ። ከአሮጊቶች ተረት ተረት ይሌለ ከሚመስል ቁጭ ብሎ የአሮጊቶች ወሬ ታውቃላችሁ አይደል? አሁን እኔ አውቃለሁ የአሮጊቶች ተረት። ቁጭ ይሉና አሮጊቶች ምንድን ነው የሚለው? እንትናን እኮ ሰምተሽዋል? አዎ እንትን እኮ ሆነ። እሺ፣ አዎ እንትና ይገርምሃል እኮ እሱማ። ከዛ እንዲሁ ሲሉ ጠዋት ጀምሮ ማታ ነጠላቸውን እየቋጩ፣ ምራቃቸውን ፕፍ ፕፍ እያደረጉ፣ ነጠላቸውን ምዝዝ እያደረጉ፣ እንትናቸውን እየፈተሉ ቁጭ ብሎ በቃ ሰው ሲመዙ ይኖራል። ልክ ክራቸውን እንደሚመዙት ሰው ሲመዙ የሚኖሩ ማለት። ይሄ ቤተክርስቲያን ውስጥ ነው የገባው። ይሄ social media ው ላይ ነው የገባው። ይሄ ሀገር ፖለቲካችን ውስጥ ሁሉ ገብቷል። አይገርማችሁም? ይሄ እኮ ፖለቲካችን ሁሉ ውስጥ ገብቷል። ስለዚህ ሀገር ወደኋላ እየሄደች ነው። ቤተክርስቲያን ወደኋላ እየሄደች ነው። የዚህ ሁሉ መንስኤ ምንድን ነው? ዳተኞች ናቸው። እነዚህን ሰዎች ይኸውላችሁ፣ እኔ ሃኒኤል ወንድማችሁ 100% አረጋግጥላችኋለሁ። ቸርቻችሁ ውስጥ እንደዚህ አይነት ሰው ካለ፣ ቤተክርስቲያናችሁ ውስጥ እንደዚህ አሁን የማወራውን አይነት ሰው ካለ፣ ወይ social media ላይ እንዲህ የምታውቁት ሰው ካለ፣ እኔ ሃኒኤል በ10 ጣት እፈርምላችኋለሁ። 100% እርግጠኛ ሆኜ የምነግራችሁ ማለት ነው። እንዲህ አይነት ሰዎች ካሉ አይማሩ፣ የማይማሩ ሰዎች ናቸው። ማለት ይሄ ትምህርት ቤት ገብቶ የማይማሩ እያልኳችሁ አይደለም። ከእግዚአብሔር የማይማሩ፣ የእግዚአብሔርን ቃል የማይማሩ፣ የማይጸልዩ፣ ዳተኛ የሆኑ፣ ከሰው ለመማር፣ ከሰው ለመስማት፣ ለመገሰጽ፣ ለመመከር ፈቃደኛ ያልሆኑ ናቸው። እሺ፣ ወደ ምዕራፍ 6 ቁጥር 1 እና ቁጥር 2 ልሂድ። መቼም ጌታ በሚያውቀው ለእኔ ብላችሁ ነው የምትሰሙት። አሁን ለከሌ ብላችሁ ከሰማችሁት በቃ የእግዚአብሔርን ቃል እየሸቀጥንበት ነው የሚሆነው። ለእኔ ብላችሁ ስሙት። እኔ አሁን ስለ ራሴ ነው የማወራችሁ። እግዚአብሔር በሚያውቀው ማንም አእምሮዬ ላይ አይመጣም በዚህ ሰዓት። እግዚአብሔር ይመስገን አእምሮዬም ላይ ሰው ማምጣት አልችልም። እናንተ ታመጡ ይሆናል፣ ችሎታ አለ። አሁን አንዳንድ ሰው በአንዴ ብዙ ነገር ያመጣል። እኔ ማምጣት አልችልም። በአንዴ ሁለት ሶስት ነገር ማምጣት ወደ አእምሮ አልችልም። በጣም focused ነኝ naturally። ይሄንን ሳነብ ለምሳሌ በቃ ቺን ብቻ ነው ማንበብ የምችለው፣ ሌላ ነገር ማሰብ አልችልም። ስለ ሰው እያሰባችሁ ከሰማችሁኝ ትሳሳታላችሁ። እኔ ስለ እናንተና ስለ እኔ ነው የማወራው። እኛ ሁላችን ዳተኛ ሆነናል። ሁላችን ዳተኛ እንደ አስተማሪዎች ልንሆን ሲገባን ይኸው ሁላችን እኮ ዳተኛ ሆነን እዚህ ሰፈር ተገኝተናል። ወሬ እኮ ይመቸናል እንዴ? እንወሻሻለን እንዴ? እንወሻሻለን እንዴ? እንዴ ጨከን ብለን block የምናረግ ስንቶቻችን ነን? ጨከን ብለን ቤታችንን ምንዘጋ ስንቶቻችን ነን? ጨከን ጥርሳችንን ነከስ አድርገን ወሬ አልሰማም ብለን ለጌታ ነገር ወገን የምናደርግ አንችልበትም፣ አንችልበትም፣ አንችልበትም። ሁላችን ያው ነን። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሄድ። አያችሁ አሁን ቃሉ እንዴት ልክክ እንደሚል ምዕራፍ 6 ቁጥር 1 እና 2 ሲመጣ አሁን ሰው የት ነው ያለው ካላችሁ የክርስቶስን ነገር መጀመሪያ እየተናገረ ነው። አሁን ስለ ክርስቶስ እየተናገረ ነው የሚመስለው፣ ግን የክርስቶስን ነገር መጀመሪያ ነው የሚናገረው። ምንድን ነው የክርስቶስ ነገር መጀመሪያ ብትሉኝ፣ አንደኛ በጣም የሚያስደነግጠኝ ነገር ከሞት ስራ ንስሐ ስለመግባት። ከሞት ስራ ንስሐ መግባት መጀመሪያ ላይ መሰረት ላይ የተጣለ ነው። ለእናንተ አሁን ስለዚህ ላስተምራችሁ ይገባል። ክርስቲያን ሆናችሁ አማኝ ነኝ ብላችሁ 5 ዓመት ቆጥራችሁ፣ 3 ዓመት፣ 1 ዓመት በጌታ ቤት ቆጥራችሁ ከሞት ስራ ንስሐ መግባት ምን ማለት ነው የምትሉ ከሆነ ወተት። ከዛ በእግዚአብሔር እምነት፣ በእግዚአብሔር ስለማመን፣ ሁለተኛ በእግዚአብሔር ስለማመን የምንነጋገር ከሆነ ወተት፣ እህት ወተት፣ ወንድም ወተት። ስለ ጥምቀቶች ይላል። የመጥምቁ ዮሐንስ ጥምቀት፣ የከሌ ጥምቀት፣ የከሌ ጥምቀት እየተባባልን እኛ የምንነጋገር ከሆነ ወተት። እጆችን ስለመጫን፣ ኧረ እጅ መጫን አያስፈልግም፣ ያስፈልጋል። እጅ መጫን አያስፈልግም፣ ያስፈልጋል። ወተት። ስለ ሙታን ትንሣኤ የምናወራ ከሆነ ሙታን ይነሳሉ አይነሱም? አሁን እኔና ውብዬ ማለት ነው፣ ሙታን ይነሳሉ አይነሱም ካልን መጽሐፍ ቅዱስ ልጆች ልጆች ወተታችሁን ጠጣችሁ ነው የሚለን። ጡጦውን ጠጣ እንትን አላችሁ ጨረሳችሁ ነው የሚለን።
ይሄ መጀመሪያ ላይ መሰረት ላይ foundation ላይ የሚጣል ነው። ይህ foundational ናቸው። By the way foundational ናቸው። እኔ እያቀለልኳቸው እንዳይመስላችሁ እንዴ። ከሞተ ስራ ንስሐ መግባት እኮ በጣም foundational ነው። በእግዚአብሔር ስለማመን foundational ነው። ስለ ጥምቀቶች by the way ብዙ የወንጌል አማኞች እንደሚናገሩት አይደሉም። በጣም foundational ነው። እጆችን ስለ መጫን foundational ነው። ስለ ሙታን ትንሣኤ foundational ነው። ስለ ዘላለም ፍርድ foundational ነው። እነዚህ ስድስት ነጥቦች እኮ መሰረታዊ ናቸው። መሰረታዊ ነገር ደግሞ መሰረት ላይ ነው የሚጣለው። 10ኛ ፎቅ ደርሰን እንዴት ነው አሁን መሰረት ጋር ሄደን ምንድን ነው መሰረቱ ግን ምናምን እንባባላለን? አንልም። 10ኛ ፎቅ እየገነባ ያለ ሰው እኮ፣ 10ኛ ፎቅ እየገነባ ያለ ሰው ታውቃላችሁ አይደል? 10ኛ ፎቅ ላይ ስላለ column፣ footing፣ slab፣ ምንድን ነው top tie beam ምናምን የሚባሉ ነገሮች ነው የሚያወራው እንጂ ወርዶ grade beam የሚባል ወይም footing የሚባል ወይም ደግሞ ታች መሬት ላይ ስላለ ነገር አይጨነቅም። ስለ አፈር ቁፋሮ አይጨነቅም 10ኛ ፎቅ ላይ ያለ ሰው። አሁን እኛ 10ኛ ፎቅ ላይ አድርሶን ሳለ ጌታ ስለ አፈር ቁፋሮ አፈሩ ምን ይሆን ይሆን 10ኛ ፎቅ ላይ ቁጭ ብላችሁ አፈሩን እንዴት ልቆፍረው ብላችሁ ብታስቡ እንደማለት ነው። አቡሽ፣ አበባቡሽ፣ ማማ ሚጡ፣ ጡጦ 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 ሰይ ነው የሚባለው። አይገርምም? አይገርምም? ስለዚህ ይላል ጸሐፊው ሰባኪው፣ ቀጥሎ ያለውን ሀሳብ ላውራ። እግዚአብሔር ቢፈቅድ ይህን እናደርጋለን። ከባድ። ቀጥሎ ሳምንት ስለ ድነት ነው የምናወራው። ድነት ይወሰዳል አይወሰድም የሚለውን ከዳተኝነት አንጻር ነው የምናወራው፣ ከሌላ ወደ አንጻር አይደለም። ቁጥር 3 ላይ ግን በጣም ነው የሚደንቀኝ። እግዚአብሔር ቢፈቅድ ይህን እናደርጋለን። ምንድን ነው የምናደርገው? እስቲ comment ላይ የሚመልስልኝ ምንድን ነው የምናደርገው? እግዚአብሔር ቢፈቅድ ይህን እናደርጋለን አለ። ምንድን ነው የምናደርገው? የሰማኝ ሰው ይመልስልኝ። ምንድን ነው የምናደርገው? ይህን ተናግሬ እጨርሳለሁ። ምንድን ነው የምናደርገው? እግዚአብሔር ቢፈቅድ ይህን እናደርጋለን አለ። ምንድን ነው የምናደርገው? ሀኔል እኮ አታስተምር ብሎኛል አንዱ። ድንገት የምጠይቃቸው ጥያቄዎች እኮ የማይሆኑ ናቸው አለኝ። እኔ ፈተና ስለሌለኝ እንደዚህ ነው፣ ድንገት ነው የምጠይቀው። ምንድን ነው የምናደርገው? እግዚአብሔር ቢፈቅድ ይህን እናደርጋለን አለ። ምንድን ነው የምናደርገው? ምንድን ነው የምናደርገው? Comment ላይ ጻፉ ውስጥ። ምንድን ነው የምናደርገው? እሺ፣ አላድክማችሁ። የምናደርገው ይህንን ነው። የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ይህን ነው የምናደርገው። ይህን እናደርጋለን ነው የሚለው። ሕፃንነታችንን ያንን ትተን፣ ያ የወተቱን ዘመን ትተን ወደ ፍጻሜ፣ ወደ እድገት፣ ወደ መጨረሻችን፣ ወደ ግቡ፣ ወደ ተዘጋጀልን፣ እግዚአብሔር ወዳዘጋጀልን ወደዛ እንሄዳለን። ይህን ነው የምናደርገው። እንደገና ወደኋላ ሄደን መሰረት አንመሰርትም። እንደገና ወደኋላ ሄደን ጡጦ አንይዝም። እንደገና ወደኋላ ሄደን ዳይፐር አናጠልቅም። አናጠልቅም። አሁን ብዙ ትልልቅ ሰዎች ዳይፐር አድርገው ነው የሚዞሩት። በሱሪ ስለደበቁት ስለማታዩ ነው። ብዙ ትልልቅ ሰው አሁን ዳይፐር አድርጎ ነው፣ በቃ መንፈሳዊ ዳይፐር ማለት ነው። በጣም ትልልቅ ሰው ስለማይታይ ነው፣ ዝንጥ ብሎ ስለሚወጣ፣ የሚነዳው መኪና አሪፍ ስለሆነ ነው እንጂ ማታዩት፣ ዳይፐር አድርጎ ነው ብዙ ሰው የሚንቀሳቀሰው። የዕብራውያን ጸሐፊ እያለ ያለው በዘመኑ ቢኖር ኖሮ ዳይፐርን ይጠቅሰው ነበር። ዳይፐር በዘመኑ ስላልነበር ዳይፐር እንጥላለን፣ ጡጦ እንጥላለን፣ ጡት እንጥላለን። ታውቃላችሁ ኢትዮጵያ ውስጥ ጡት ሲጥል ልጅ በባህላችን የሚከበርበት ቦታዎች አሉ። ልጄ ጡት ጣለ ተብሎ የሚከበርበት ማለት በስነ ስርዓት የሚከበርበት ቦታ አለ። ጡት መጣል የማደግ አንዱ ምልክት ተደርጎ ስለሚወሰድ ራሱን ቻለ፣ ከአሁን በኋላ በራሱ መመገብ ቻለ የሚባልበት እድሜ ስለሆነ፣ ስለዚህ ወተት እናቆማለን፣ ጡት እንጥላለን። ወደ ፍጻሜው፣ ወደ ዋናው፣ ወዴት ምዕራፍ 5 ቁጥር 10 ላይ ያቆመበት ጉዳይ አለ። ፍጻሜው የተባለለት ኢየሱስ ነው። By the way ያለ ወደ ሊቀ ካህኑ፣ ወደ ንጉስ፣ ወደ ኢየሱስ፣ እሱ ላይ ወደ አተኮረበት ወደ ዋናው መሰረታዊ ነገር ይመጣል። ቀጥሎ እናወራቸዋለን መሰረታዊ ነገሮች ምን ምን እንደሆኑ፣ ወደዛ እንሄዳለን። ስለዚህ እግዚአብሔር ቢፈቅድ ይህን እናደርጋለን። እግዚአብሔር ቢፈቅድ ይህን ነው የምናደርገው። ምንን ትተን? ዳተኝነትን ትተን። ብዙ ሰው ለመማር ዳተኛ ነው። አሁን ሳጥን ሰርቶ ነው በቤቱ የሚኖረው። እኔ ከዚህ ውጭ ፍንክች አልልም፣ ፍንክች አልልም። በቃ የሆነ ሳጥን ይሰራል፣ ወይ የ ism ሳጥን ይሰራል፣ ወይ የኑሮ ሳጥን ይሰራል፣ ወይ የ church ሳጥን ይሰራል፣ ወይ ደግሞ የሆነ አስተምሮ ሳጥን ይሰራል፣ ወይ የሆነ ዩቲዩብ ላይ የሚወዱ አንድ ሰው እያለ ከእሱ ትምህርት ውጭ አይሰማም። ስለዚህ ስለ ሌላ ትምህርት ስለማይሰማ እዛ ህፃንነት ላይ ይከርምና ዳተኛ ይሆናል። ስለዚህ ጌታ ቢፈቅድ ወደ ተሻለው ነገር መስፈንጠር ስለማይችል አያደርግም የተሻለው ዳተኝነት። ጌታ ይርዳን። እግዚአብሔር በነገር ሁሉ ያግዘን። ይህንን ዳተኝነት ትተን ጌታ ቢፈቅድ ይህንን እናደርጋለን። ስለ ኢየሱስ ክርስቶስ ሲሰበክ የሚነዝራችሁ፣ ስለ ኢየሱስ ሲወራ ቁጭ በል ቁጭ በል የሚለን፣ ወሬ ሲነገር አይ አይመቸኝም ይሄ ነገር፣ ሰላም ሁሉ ጌታ ጸጋውን ያብዛላችሁ፣ ብትችሉ ተመለሱ ወንድሞቼ እና እህቶቼ ብላችሁ፣ ስለ ጌታ ሲነገር ግን አያስችለኝም፣ ቁጭ ብዬ ነው የምሰማው፣ ስለ ኢየሱስ እየተወራ ነው፣ ስለ መጽሐፍ ቅዱስ እየተነገረ ነው፣ አያስችለኝም፣ ሃሌሉያ ብላችሁ እየተቀጣጠላችሁ፣ ደስ እየተሰኛችሁ፣ enjoy እያደረጋችሁ፣ ስለ salvation ኣችሁ ደስ እየተሰኛችሁ የምትቀመጡ ያድርጋችሁ። እኔንም ጭምር ያድርገን። እንደዚህ ዳተኛ ያልሆንን፣ lazy ያልሆንን፣ sluggish ያልሆንን፣ እንደዛ ያልሆንን ማለት ነው። የእግዚአብሔርን ቃል የምንወድ፣ ስለ ኢየሱስ ጸሐፊው እንግዲህ ይኸውላችሁ ሄዳችሁ ማጥናት ትችላል። አሁን መልሳችሁ ብታነቡት ይገባችኋል። ስለ ኢየሱስ ማውራት ጀመረና ሲያያቸው ሰዎቹ TikToker ናቸው። ስለ ኢየሱስ ማውራት ጀመረና ሲያያቸው ሰዎቹ ፖለቲከኛ ናቸው። ስለ ኢየሱስ ማውራት ጀመረና ሲያያቸው ወቅታዊ ሁኔታ ፈጥረው እዛና እዚህ ይጠዛጠዛሉ፣ እዛና እዚህ ይወራወራሉ። በቃ አስቸገሩት። ስለዚህ ምን አለ? ው አለ፣ ጭንቅ ነው አለ። ስለ ኢየሱስ ማወራላችሁ ብዙ ነገር ነበረ፣ ግን ገና ሕፃናት ናችሁ እናንተ አለ። ገና ሕፃናት ናችሁ። እንዲህ እንዳንባል፣ እንዲህ አሁን መንፈስ ቅዱስ እንዲህ ቢለን አይደብርም? መንፈስ ቅዱስ ስለ ኢየሱስ ሊያስተምረን፣ አስተማሪያችን መንፈስ ቅዱስ አይደል? ዋናው መምህራችን እሱ አይደል? ስለ ኢየሱስ ሊያስተምረን ብዙ ነገር አለው እኮ መንፈስ ቅዱስ። ስለ ኢየሱስ ሊያስረዳን ብዙ ነገር አለው እኮ መንፈስ ቅዱስ። ግን ገና ሕፃናት ናቸው፣ አስቸጋሪዎች ናቸው፣ በጣም ዳተኛ ናቸው፣ ለመማር አይፈልጉም ቢለን አያሳዝንም? እግዚአብሔር ከዚህ ይሰውረን፣ ጸጋውን ያብዛልን፣ አይኖቻችንን ይግለጥ፣ ቃለ ሕይወት ያሰማልን፣ የሳምንት ሰው ይበለን። ተባረኩልኝ። ዛሬ መቼም ጥያቄ ካላችሁ ጥያቄያችሁን ጌታ ነው የሚመልሰው።
ያለ ጥያቄማ አይወጡም፣ እኔ እርግጠኛ ነኝ። ሀኒዬ ጌታ ኢየሱስ ክርስቶስ ይባርክ፣ ተባረክልን። በእውነት ጸጋውን ያብዛል። ያው ማለት ያለማደግ ውጤት ማለት በየ social media ው ብቻ ሳይሆን ባለንበትም በ church ቦታ ላይ እናያለን አይደለ? እና በቃ አሉ በቃ በጣም በጥባጭ በጥባጭ አንዴ ይመጡና በቃ ቸርቹ ብጥብጥ ያደርጉታል ማለት ነው። እና በቃ ያለማደግ ውጤት በጣም ብዙ ነገር ነው የሚያበላሸው። እና በጣም ደግሞ ከባዱ ነገር ምንድን ነው ብዬ አስባለሁ፣ አለማደጉን አያውቀውም። አሁን በጣም ከባዱ ነገር እና አያውቀውም፣ ያ person አለማደጉን አያውቀውም። እና በቃ ማደጉ የሚመስለው የንግግር ጥበቡ በጣም ብልጥ መሆኑ ነገሮችን like እንትን ዓለምን ይዞ ወደ ቤተክርስቲያን ይገባና በቃ በጣም ዓለምን ይዞ፣ እኔ በቤቴ ያወራለሁ ሌላ ቦታ አላወራም እንጂ፣ ዓለምን ይዞ ይገባና የዓለምን smartness ነው ይዞ ወደ እግዚአብሔር ቤት የሚመጣው ማለት ነው። እሱ ደግሞ አይሰራም፣ በፍጹም ነው የማይሰራው ማለት ነው። እና ለዛ አይደል የዓለምን ጥበበኞች ለማሳፈር እኮ ነው የሚለው አይደለም። ስለዚህ የዓለምን ጥበብ ይዞ መምጣት አይቻልም ቤተክርስቲያን ውስጥ። እና በቃ ከባዱ ግን ብዬ የማስበው ሀንዬ ያ person አለማደጉን አያውቅም።
Like እግዚአብሔር ያሳድገን። እኛም ያላደግንበት ብዙ መንገዶች፣ ብዙ አይነት የህይወት እንትኖች አሉ። ግን ቢሆንም ግን እርግጠኛ ነኝ እዚህ ውስጥ አሁን የሚማሩ ሰዎች በጣም ብዙዎቹን አውቃቸዋለሁ። At least በጥባጮች አይደሉም ማለት at least እውነት at least በቃ በጥባጮች አይደሉም በእውነት ለመናገር ነው። ግን ከምንሰማው ደግሞ መጠበቅ አለብን። እግዚአብሔር።